የከበረ ሰላምታችንን የምናቀርብላችሁ ከኦርቢት ሚዲያ አውትሌት ነው። ኦርቢት ሚዲያ አውትሌት የተለያዩ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ዘገባዎችን ለእናንተ ለአድማጭ ተመልካቾች ከአራቱም አቅጣጫ እየሰነደ ያቀርብሎታል። ታዲያ እርስዎ የዚህ ልዩ ዘገባ ባለቤት የሆኑን የኦርቢት ሚዲያ አውትሌት ቻናል subscribe ካላደረጉ አሁኑኑ የደውሉ ምልክት በመጫን ቻናላችንን subscribe አድርገው ቤተሰብ ይሁኑ እያልን ቤተሰብ ከሆኑም like ና share በማድረግ ለወዳጅ ዘመዶ እንዲያጋሩ ጋበዝን። ለሰዓቱ ከኦርቢት ሚዲያ አውትሌት ወደ ያዝናቸው ዘገባዎች አለፍን። ኢሰማኮ የአደረጃጀት ጥያቄን ተከትሎ በጋሞ ዞን ያለውን የሰብአዊ መብት ጥሰት እንዳሳሰበው ገለጸ። በደቡብ ኢትዮጵያ ክልል መንግስት ከአስተዳደራዊ መዋቅር ጋር ለተያያዙ አለመግባባቶች አፋጣኝ ሰላማዊ መፍትሄ እንዲፈልግ የኢትዮጵያ ሰብአዊ መብቶች ኮሚሽን አሳሰበ። ኮሚሽኑ ዛሬ ባወጣው መግለጫ በአርባ ምንጭ አስተዳደርና በዙሪያው ቀበሌ የተነሱ የአስተዳደር ጥያቄዎች አሁንም ለሰዎች ሞትና ለሰብአዊ መብቶች ጥሰት ምክንያት እየሆነም ይገኛል ብሏል። በአርባ ምንጭ ከተማ አስተዳደር በዙሪያው ባለው የቆላ ሸራ አካባቢ ጉዳይ አሳስቦኛል ያለው የኢትዮጵያ ሰብአዊ መብቶች ኮሚሽን ዛሬ ባወጣው ሪፖርት በአካባቢው በዜጎች ላይ ደረሰ ያለውን ጉዳት የተመለከተ ዝርዝር ሪፖርት አውጥቷል። የክልል መንግስቱ ተጠያቂነትን እንዲያሰፍን ኮሚሽኑ በሪፖርቱ መጠቆሙን ለዶይቼ ቬለ የገለጹት የኮሚሽኑ የሰብአዊ መብቶች ክትትልና ምርመራ ስራ ክፍል ኃላፊ አቶ አሚድ አብዱል ፈታ በአካባቢው በአስተዳደራዊ አከላለል በተነሳ ግጭት ነሐሴ 19 ቀን 2015 ዓ.ም 7 ሰዎች መገደላቸውን ኮሚሽኑ በአካባቢው ባደረገው ምልከታና ከዓይን ምስክሮች ካሰባሰባቸው መረጃዎች ለማወቅ ችሏል። ከተገደሉት ሰዎች መካከል ሶስቱ ምንም አይነት መሳሪያ ባልያዙበት ሁኔታ በቁጥጥር ስር ከዋሉ በኋላ መሬት ላይ በማስተኛት በጥይት ተደብድበው መገደላቸውን ለመረዳትም ተችሏል። ግድያው የተፈጸመው የደቡብ ኢትዮጵያ ክልል ፖሊስ ዩኒፎርም በለበሱ የጸጥታ አባላት መሆኑን በምርመራው የተሰበሰበው መረጃም ይጠቁማል ብለዋል። ኢዜማ የወደብ ስምምነቱን አስመልክቶ መግለጫ አውጥቷል። ኢዜማ ብሔራዊ ጥቅምን በአግባቡና በጥንቃቄ መያዝ ያስፈልጋል ሲል ዛሬ ባወጣው መግለጫ አሳስቧል። ኢዜማ የኢትዮጵያ የባህር በርና መተላለፊያን የማግኘት ጉዳይ የኢኮኖሚ እድገት ብቻ ሳይሆን የሀገርን ደህንነትና ሕልውና ጉዳይ መሆኑን እንደሚያምንም ገልጧል። መንግስት ከሶማሌላንድ ጋር በደረሰው የባህር ስምምነት ዙሪያ ዜጎች በቂ ግንዛቤ እንዲኖራቸው እንዲያደርግ የጠየቀው ኢዜማ የመንግስት ሚዲያዎች የፖለቲካ እንድምታ ካላቸውና ብዥታ ከሚፈጥሩ ዘገባዎች እንዲቆጠቡም አሳስቧል። መንግስት በዓለም አቀፍ ዲፕሎማሲያዊ መድረኮች በቂና በእውቀት ላይ የተመሰረተ ዲፕሎማሲ እንዲሰራና ሌሎችም አማራጭ ወደቦችን ለመጠቀም ከጎረቤት ሀገራት ጋር ንግግሩን እንዲቀጥልም ፓርቲው አሳስቧል። የቤኒሻንጉል ሕዝብ ነጻነት ንቅናቄ ፓርቲ የታሰሩ ስራ አስፈጻሚዎችና አባላቶቼ ይፈቱልኝ በማለት ጠየቀ። የቤኒሻንጉል ሕዝብ ነጻነት ንቅናቄ ፓርቲ ከሐምሌ ወር መጨረሻ አንስቶ የታሰሩ 6 ስራ አስፈጻሚና የማዕከላዊ ኮሚቴን ጨምሮ ከ20 በላይ አባላቱ አሁንም ድረስ እንዳልተፈቱም ገልጧል። የቤኒሻንጉል ሕዝብ ነጻነት ንቅናቄ ፓርቲ ከሐምሌ ወር መጨረሻ አንስቶ 6 የታሰሩ ስራ አስፈጻሚ የማዕከላዊ ኮሚቴን ጨምሮ ከ20 በላይ አባላቱ አሁንም ድረስ እንዳልተፈቱም ገልጿል። ፖለቲከኞቹ የታሰሩት የፓርቲው ሊቀመንበር ከክልሉ መንግስት ጋር በሰላምና ልማት ዙሪያ በጋራ ለመስራት በሚል ስምምነት መፈረማቸውን ተከትሎ በመቃወማቸውም ነው ተብሏል። ተቃውሞ ያሰሙ አብዛኞቹ የፓርቲው አመራር መታሰራቸውና ለከፍተኛ እንግልት መዳረጋቸውን የፓርቲው የፖለቲካ ዘርፍ ኃላፊ ለዶይቼ ቬለም ተናግረዋል። የፓርቲው ሊቀመንበር የፓርቲው ስራ አስፈጻሚና ማዕከላዊ ኮሚቴ ያላወቀውና ያልተስማማበትን ስምምነት ተፈራርመዋል በሚል ከሐምሌ 28 ቀን 2015 ጀምሮ ከሊቀመንበርነት መታገዳቸውም ፓርቲው ገልጾ ነበር። የክልሉ ፍትህ ጽሕፈት ቤት በበኩሉ የታሰሩት በወንጀል ድርጊት ተጠርጥረው እንደሆነም ገልጿል። የቤኒሻንጉል ሕዝብ ነጻነት ንቅናቄ ፓርቲ ነሐሴ 24 ቀን 2015 ዓ.ም በአሶሳ ከተማ ለማካሄድ አቅዶ የነበረውን ጠቅላላ ጉባኤ በድርጅቱ አባላት መካከል የተፈጠረውን አለመግባባት ለመፍታት ሲል በምርጫ ቦርድ ይሁንታን ባለማግኘቱ ሳይካሄድም ቀርቷል። ጠቅላላ ጉባኤው የፓርቲውን ሊቀመንበር ከክልሉ መንግስት ጋር የደረሱበትን ስምምነት መቃወም አዲስ ሊቀመንበር መምረጥ ታስቦ እንደነበረ የፓርቲው የፖለቲካ ዘርፍ ኃላፊ አቶ መርቀንያ ዝቡር አመልክተዋል። የታሰሩ አመራሮችና አባላት ላይ እንግልትና ጫናም እየደረሰባቸውም ይገኛል ብሏል። 34 በሚደርሱ የድርጅቱ አመራሮችና አባላት ላይ ክስ የቀረበ መሆኑን የተነገረ ሲሆን ለደህንነታቸው በመስጋት ከትናንትና በስቲያ ማክሰኞ ጥር 7 2016 በተያዘው የችሎት ቀጠሮ አለመቅረባቸውንም አስታውቋል። የቤኒሻንጉል ጉሙዝ ክልል ፍትህ ቢሮ የፖለቲከኞችን እስር ጉዳይ በመመርመር ላይ እንደሚገኝም አስታውቋል። በክልሉ ፍትህ ቢሮ አቃቢ ሕግ የሆኑት አቶ ጃለታ ፎፋ ለዶልቼ ቬለ እንደተናገሩት በቤኒሻንጉል ሕዝብ ነጻነት ንቅናቄ ፓርቲ ስም የታሰረ መሆኑ የቀረበ ክስ አለመኖሩን አስታውሶ ታሰሩ የተባሉ የፓርቲው አመራሮችና አባላት በወንጀል ድርጊት ተጠርጥረው እንደሆነም አብራርተዋል። ችሎት ለመቅረብ የደህንነት ስጋት እንዳለባቸው ተጠርጣሪዎቹ ለቢሮ ያቀረቡት ቃል አለመኖሩንና የተጓተተ የፍርድ ሂደት በአቃቤ ሕግ በኩልም የለም ብሏል። በፓርቲው መካከል አለመግባባት መፈጠሩን ተከትሎ ከፓርቲው ታግደው የነበሩት የፓርቲው ሊቀመንበር አቶ አብዱል ሰላም ሸንግል በፊናቸው በጥቅምት ወር 2016 ዓ.ም ጠቅላላ ጉባኤ ማካሄዳቸውን የገለጹ ሲሆን ተካሂዷል በተባለው ጉባኤ ላይ ምርጫ ቦርድ ታዛቢ አለመወከሉንም ለማወቅ ተችሏል። ታዋቂው የፊልም አክተርና የቀድሞ የአሜሪካዋ ካሊፎርኒያ ግዛት ገዢ የነበረው አርኖልድ ሸዋርዝኔገር በጀርመን ሙኒክ ኤርፖርት በጉምሩክ ፖሊሶች ቁጥጥር ስር ውሏል። የጀርመን ሚዲያዎች እንደዘገቡት የእስሩ ምክንያት ሸዋርዝኔገር በሻንጣ ውስጥ ከተገኘው እጅግ ውድ ሰዓት ጋር የተያያዘና ሰዓቱ በጉምሩክ ስርዓት ያለፈ ከመሆኑ ጋር የተያያዘ መሆኑ ነው። የሙኒክ ጉምሩክ ቢሮ ኃላፊ የሆነው ቶማስ ሚስተር ለአሶሺየትድ ፕሬስ እንደገለጸው የታክስ ወንጀል ምርመራ እየተካሄደበት መሆኑን ገልጾ ምርመራውን የሚያካሄደው የወንጀልና ቅጣት ክፍል እንደሆነም አክሏል። አያይዞም የምርመራው ውጤት ምን ሊሆን እንደሚችል ለማወቅ ጊዜ እንደሚወስድም ጠቅሷል። ብዙ ነገሮች ከግንዛቤ ሊወሰዱ የሚችሉ በመሆኑ ጊዜ ሊወስድ እንደሚችልም ሚኒስተሩ ተናግሯል። ሸዋርዝኔገር በኤርፖርቱ የ VIP አገልግሎት ያልተጠቀመ በመሆኑ ሁሉም ሰው በእኩልነት በምናስተናግድበት አጋጣሚ ሁኔታው እንደተከሰተም ኃላፊው ገልጿል። ሁኔታው የጀርመን ሚዲያዎችን ትኩረት እየዘገቡት ሲሆን ሸዋርዝኔገር ያለ ጉምሩክ ስርዓት ሊያልፍ የነበረው ሰዓት ዋጋ 22,000 የአሜሪካን ዶላር ገደማ መሆኑም ተዘግቧል። የኦስትሪያ ተወላጅ የሆነው ዝነኛውና አንጋፋው የፊልም ተዋናይ አርኖልድ ሸዋርዝኔገር ረቡዕ ዕለት ወደ ጀርመን ያቀናው በገቢ ማሰባሰቢያ ጨረታ ላይ ለመሳተፍ መሆኑንና ውዱና የጉምሩክን አሰራር ያልተከተለ ሰዓትም ለዚያው ዓላማ የተያዘ መሆኑም ታውቋል። ለሰዓቱ ከኦርቢት ሚዲያ አውትሌት የያዝንላችሁ ዘገባዎች ያስደመጥናችሁን ነበር። የተለያዩ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ዘገባዎች እንዲደርሶት የኦርቢት ሚዲያ አውትሌት ቻናልን subscribe በማድረግ ቤተሰብ ይሁኑ እያልን ቤተሰብ ከሆኑም like ና share በማድረግ ለወዳጅ ዘመዶ በማጋራት ኦርቢት ሚዲያ አውትሌትን ቀዳሚ የመረጃ ምንጮ እንዲያደርጉ ያደርጉ። ኦርቢት ሚዲያ አውትሌት ቀዳሚ የመረጃ ምንጮ። መልካም ጊዜ፣ መልካም ቆይታ።